ሰላም ውድ የእርምጃ ቲዩብ ቤተሰቦች፣ እንዴት ናችሁ? ከረጅም ጊዜ በኋላ ተመልሼ መጥቼላችኋለሁ። ዛሬም አሪፍ በሆነ ጠቃሚ በሆነ መረጃ መጥቻለሁኝ። የቃሪያ አስገራሚ የጤና ጥቅሞችና ከዚሁ ጎን ለጎን ደግሞ መደረግ ስላለባቸው ጥንቃቄዎች እናያለን። አብራችሁን ቆዩ። የመጀመሪያው የቃሪያ አስገራሚ የጤና ጥቅም የአይን ጤንነትን ይጠብቃል። ቃሪያ ከቫይታሚን ኤ በተጨማሪ እንደ ካሮት ላይ ያሉትን antioxidant ኦችን በመያዙ lutein የተባለ antioxidant ስላለው የእይታ ችግሮችን ከመቀነስ ባሻገር እድሜ ጋር የተያያዙ የአይን ችግሮችን ይቀንሳል። በሁለተኛ ደረጃ የሚጠቀሰው የቃሪያ የጤና ጥቅም የህመም ማስታገሻ ወይም painkiller። በአስገራሚ ሁኔታ ቃሪያ ውስጥ የሚገኘው capsaicin የተባለ ንጥረ ነገር ተፈጥሯዊ የሆነ natural የሆነ painkiller ባህሪ ያለው፣ ይህም እንደ አንዳንድ analgesic property ያላቸውን መድኃኒቶች እንደ ፓራስታሞል፣ ibuprofen፣ diclo በውስጣቸው ያለውትን ንጥረ ነገሮች በትንሹም ቢሆን በቃሪያ ላይ ይገኛል። ይህም በመሆኑ ምክንያት ቃሪያ ተፈጥሯዊ የሆነ የህመም ማስታገሻ ብለን ልንጠራው እንችላለን። ይህም ማለት ሙሉ በሙሉ ህመም ሲሰማን ብንወስደው ያስታግሳል ማለት ሳይሆን የተወሰነም ቢሆን ህመሙ እንዳይሰማም desensitized የማድረግ ባህሪ ስላለው ተፈጥሯዊ የህመም ማስታገሻነት ባህሪ ያለው ማለት ነው። ሶስተኛ ደረጃነት፣ ሶስተኛ ብለን እንጥራው እንጂ እንደ መጀመሪያና በዋናነት ጠቀሜታ ብለን ልንገልጸው የምንችለው የቃሪያ ጠቀሜታ ነው። የሰውነት የመከላከል አቅም ይጨምራል። እንደ ሌሎቹ ፍራፍሬዎችና አትክልቶች ሁሉ ቃሪያ በቫይታሚኖችና በ antioxidant ኦች የበለጸገ በመሆኑ በውስጥ ያለው ቫይታሚን ሲ እና antioxidant የሰውነትን የመከላከል አቅም boost በማድረግ ሰውነትን በበሽታ እንዳይጠቃ። አራተኛ የሚሆነው የተመጣጠነ የተስተካከለ የሰውነት ክብደት ወይም አቋም እንዲኖር ማድረግ። ሁለተኛ ላይ ጠቅሰነው የነበረው ንጥረ ነገር capsaicin የተባለው ንጥረ ነገር እዚሁም ጋር ትልቅ role አለው። በሰውነት ውስጥ አንጀት አካባቢ ያለ የምግብ መፈጨትን ከመጨመሩ በተጨማሪ ቃሪያ በባህሪው low calorie የተባሉ ወይም ብዙ ውፍረት ሊያመጣሉ ተብሎ ከሚገመቱት ካሎሪ ዝቅ ያለ በመሆኑ ምክንያት ሰውነትን የተመጣጠነ ተክለ ቁመና ከማስተካከሉ ተጨማሪ ምግብ አካባቢ የምግብ መፈጨትን እንዲጨምር ያደርጋል። እናም ክብደትን ለመቀነስና የተመጣጠነ የሰውነት አቋም እንዲኖር ከማድረግ አንጻር ራሱን የቻለ አስተዋጽኦ አለው። በአምስተኛ ደረጃ ላይ የምንጠቅሰው እነኚህ ያየናቸው እስከ አራት ያየናቸው የቃሪያ በዋናነት የጤና ጥቅሞች አሉ። ከነዚሁም በተጨማሪ ደግሞ ለልብ ጤንነት፣ mood ን በማስተካከል እንዲሁም እንደ anti cancer ወይም ለካንሰር የመጋለጥ እድላችን በመቀነስ የተለያዩ ጥቅሞች አሉት። በመጨረሻም እስካሁን ጥቅሞችን አይተናል። ከዚህ በኋላ ጥንቃቄ መደረግ ያለባቸውን ነገሮች እናያለን። ቃሪያ በባህሪው በእርግጥ የኛ የሀገር ውስጥ የምንጠቀምበት ቃሪያ ትንሽ ያቃጥላል። ሌሎች ሀገሮች ላይ የሚጠቀሙት የቃሪያው አይነቶች ግን የሚያቃጥሉ አይደሉም። ጣፋጭነት ያላቸው፣ የማቃጠል ባህሪያቸው ዝቅተኛ የሆኑ ናቸው። በመሆኑም የኛ አካባቢ ቃሪያዎች ላይ ጥንቃቄ መደረግ ያለበት አንዳንድ ጉሮሮ አካባቢ ችግር ያለባቸው ሰዎች እንዲሁም ከፍተኛ የሆነ የጨንጓራ ህመም ያለባቸው ሰዎች ብዙም እንዲጠቀሙት አይመከርም። ብቻውን ነጠል አድርጎ ለመብላት አይሆንም። ምክንያቱም የማቃጠል ባህሪ ስለሚኖረው ጉሮሮ አካባቢ ያለውን የማቃጠል ስሜት ይበልጥ እንዲጨምር በማድረግ ጨንጓራውን ስሜት ይበልጥ aggravate እንዲያደርግ፣ እንዲባባስ ሊያደርገው ስለሚችል እነዚህ አይነት ጥንቃቄዎች እንዲደረጉ ይመከራል። ቪዲዮ ከተመቻችሁ like አድርጉ። እንዲሁም እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልኝ። Bye bye።